የምትሻፍድባትን ሴት በእጅህ ለማስገባት ይሉንታህን መጣል ይኖርብሃል። አጎቴ በተደጋጋሚ ለወንድሜ የሚመክረው አንድ ሀሳብ ትዝ አለኝ። ለእናንተም ለማጋራት ወደድኩኝ። ሴትና መሬትን የሚያገኛቸው ይሉንታውን የጣለ ሰው ነው። ይሉንታ ኑሮህ ሴት ልጅ በፍጹም አታገኛትም፣ ይሉንታ ኑሮህም ደግሞ መሬትህን ልታስከብር አትችልም ይል ነበረ። ሴትን ለማማለል ሲታሰብ ሁለት አይነት እይታዎች አሉ። አንደኛውና የመጀመሪያው ለሴት ልጅ ወደድኩሽ ብለህ አትናገር የሚል ነው። ሁለተኛው ደግሞ ስሜትህን ለሴት ልጅ በቀጥታ ንገራት ወይም እወድሻለሁ፣ አፈቅርሻለሁ ብለህ ቀጥታውን መንገድ ንገራት የሚል ነው። በእርግጥ ሁለቱም ህጎች ይሰራሉ። እኔም ብዙ ቪዲዮዎችን በሳቢሳ ሰርቼላችኋለሁ። ሴት ልጅ የሚከተላትን፣ በጣም የሚፈልጋትን፣ የሚያሳድዳትን፣ ልሙትልሽ የሚላትን ወንድ ትጠላለች ብያችሁ ነበረ። ይህ ህግ ይሰራል፣ እውነትም ነው ደግሞ። በአንጻሩ ሀሳቡን በቀጥታ የሚናገር ደፋር፣ ፈጣጣ፣ በራሱ የሚተማመን ወንድ ሴቶች ይወዱታል። ሴቶች ዱርዬውን ወንድ ይወዳሉ ብያችሁ አልነበረ? አዎ፣ በራስ መተማመን ያለውን ወንድ ወይም ደግሞ በራሱ የሚተማመን ወንድ የሴቶች ረሃብ ነው፣ የሴቶች ተፈላጊ ነው፣ የሚወደድ የሚፈቀር ነው። ዛሬ የምነግራችሁ ሴቷ ምን ትለኛለች፣ ሰው ይስቅብኛል፣ ሀገር ይዘባበትብኛል፣ እምቢ ትለኛለች፣ ስልክ አታነሳልኝም ብሎ የማይፈራን ወንድ ሴቶች እንደሚሻፍዱለት ነው። Shameless ወይም ደግሞ ይሉንታ ቢስ የሆነ ወንድን ወይም ደግሞ ይሉንታ ቢስ፣ ምንም ይሉንታ የማታቅ ወይም ይሉንታ የማያውቅ የምንለው አይነት ሰው አለ አይደለ? እሱን ወንድ ሴቶች ይመርጡታል። ይህ ወንድ የፍቅር የአልጋ ጨዋታ፣ የፍቅር ጨዋታና ሴትን የመያዝ ልምድ አለው። ጎበዝ ነው። ሴትን ልጅ የመንከባከብ ወይም ደግሞ ሴትን ልጅ እሱ ጋር እንድትቆይ የማድረግ፣ በፍቅሩ ጠብ የማድረግ አቅምና ችሎታ አለው። ለምን ብትሉ ነገሮችን ሁላ shameless ስለሆነ ምንም ምንም ነገር shame የሚባል ነገር አያውቅም። ለምሳሌ አብሯት ሊያድር ከፈለገ፣ አብሯት ሊተኛ ከፈለገ ግልጽ የሆነ ንግግር የሚናገር እንጂ በ shame ዛሬ አግኝቶት ሲጋብዛት ገንዘቡን ሲያከስር ከዛ ነገ ምናምን እንደዚህ አይነት ሰው አይደለም። ደፋር ነው። እንዴ በቃ አብረን እንደር እንጂ ታካብጃለሽ ሳ ምናምን አይነት የሚል ወንድ ሴቶች የሆነ ይደነግጣሉ። ወዲያው ይደነግጡለትና ምንድነው ድንጋጤው? እንዴት እንደዚህ ይላል ደፋር ምናምን ብለው ግን ይገረማሉ። በድፍረቱ ዘወር ብላ በጣም ትገረምበታለች። ወይ ጉድ፣ ምን አይነት ወንድ ነው ደግሞ ይሄስ ምናምን ነገር ትላለች። የሆነ ምናልባት ወደው ብጠይቃት ይሄ ይደብራል አደለ? የሆነ አንድ ቀን አግኝታት የሆነችን ሴት አብረን እንደር፣ አብረን እንሆን ምናምን ምናምን ማለቱ የሆነ ደስ የማይል ነገር አለው። ግን ደስ የማይል ነገር ቢኖረውም ሴቶች ወደ በኋላ ቆይተው አንተ ጋር ከተለያዩ በኋላ ምናልባትም ወዲያው እንዴት እንዲህ ትለኛለህ ምናምን ምናምን ትለውና ከዛ ምን ታካብጃለሽ እና ሌላ ምንድን ነው ሴትና ወንድ ሲገናኙ እንደዚህ ግንኙነት ካልፈጸሙ ምንድን ነው ፍቅራቸው ምን ላይ ነው ምናምን ምናምን ብላት ከሄድክ በጣም ነው የምትደነቅብህ። አንተን በማሰብ ትጠመዳለች ወይም ደግሞ በጣም ታስብሃለች። እንዴ ምን አይነት ልጅ ነው ምናምን ነገር በቃ እየሳቀች በጣም ይሄ ወንድ በቀላሉ ጨዋታ መፍጠር የሚችል፣ ያዝናናታል፣ ያስቃታል። እምቢ ብትለው ራሱ ትቷት ዞር ይላል። ጠይቋት፣ የፍቅር ጥያቄ ጠይቋት እምቢ ብትለው በቃ ላጥ ብሎ መሄድ የሚችል እና በዚህ ሴቶች እንገረማለን። በእንደዚህ አይነት ወንድ፣ በዚህ shameless በሆነ ወንድ ወይም ደግሞ ይሉንታ በማያውቀው ወንድ፣ ይሉንታ የማይይዘው ምንም በቃ የሆነ ከማህበረሰቡ ወጣ ያለ ሁላ መስሎ ስለሚሰማን ልክ ዱርዬ ወንዶችን ሴቶች ይወዷቸዋል ብዬ ከዚህ በፊት እንደሰራሁላችሁ አይነት ከማህበረሰቡ ወይም ካለንበት ከጎረቤቶቻችን ከተለያዩ ከምናውቃቸው ወንዶች ወጣ ያለ ስለሆነ አንደኛ በጣም የሚያስቅ ነው፣ fun የሚፈጥር ነው፣ የሚያስደስት ነው፣ የሚያዝናና ወንድ ነው። ከዛ ደግሞ የሆነ ጥያቄ ጠይቆ እምቢ ሲባል ቶሎ ብሎ ዞር እጥፍ የሚል ወንድ እና የሆነ ለየት ያለ ወንድ፣ ከወንዶች ሁላ ለየት ያለ፣ ድጋሚ እንኳን check አያደርጋትም። የሆነችን ሴት ጠይቋት ድጋሚ check ካላደረጋት ወይ በቃ እሷ ግራ ትጋባለች። እሺ በይኝ ብሎ አይለማመጣትም፣ አይከተላትም። መርመጥመጥ ምናምን የማይወድ ወንድ ነው። እልህ ይይዛትና ተመልሳ እሷ እንደገና እሱ ማሳደድ ትጀምራለች። እሱ በቃ እንደው ይሄንማ የእሱን ኩራትማ እርግፍ አድርጌ እግሬ ስር እንዲወድቅ ነው የማደርገው ምናምን ብላ ወደ እሱ እንደገና ስትመጣ ሳታስበው እሷ ድንገት ፍቅር ሳይይዛት መጀመሪያ ፍቅር ሳይዛት ትጀምር ይሆናል። በቃ ሀሳቡን ዛሬማ እንደምንም ብዬ እሱን ሀሳብ አስቀይሬ እንደዚህ ንቆኝ ሄደ አይደል፣ እምቢ ስለው ትቶኝ ሄደ፣ እንደነ እንትና እንደ ከሌ እንደ ሚኪያስ እንደ ምናምን አልተልመጠመጠኝም አይደለ ምናምን ብላ እሱን እንዲያፈቅራት ለማድረግ ይሄ በልህ ትከተለዋለች። በኋላ ላይ ያው እንግዲህ እሷም በፍቅር ጠብ የማለት እድሏ ሰፊ ነው። ቢሆን ይሆናል፣ ባይሆን ጓያ ይሆናል እንደሚባለው እሺ ካለች ጥሩ፣ ካላለች ሌላ ሴት ጋር ይሄዳል። ሰው ምን ይለኛል ብሎ ይሉንታ የለበትም። 10 ሴት ቢያገባ 10 ሴት ቢቀያይር ምንም የማይመስለው፣ ለሰው ሀሳብ ጉዳይ የለውም። ለሰው ምንም አይጨነቅም። መስሜው ጥጥ የሆነ ወንድ ነው። ሴቷን ለማግኘት ዋጋ ይከፍላል። ሻፋዳ፣ ሸሌ፣ ባለጌ፣ ሴት አሳዳጅ የሚሉ ስሞችን ይሰጡት ይችላሉ።
ደግሞም ይሰጠዋል፣ ግድ ነው። ቆንጆዋን ለማግኘት ዋጋ ይከፍላል። ክብሩን ጥሎ ይሉንታውን ትቶ ቆንጆ ሴትን በእጁ ያስገባል። ማለት የሆነችን ሴት ከወደዳት፣ የሆነች የምታምር ቆንጆ ሴት ጋር ፍቅር ከያዘው shameless ስለሆነ፣ ይሉንታ ቢስ ስለሆነ ሰዎች ይደነግጣሉ። ሰዎች እንዲህ ይሉኛል፣ ሰው እከሌ እንዲህ ይለኛል፣ ወይኔ shame ነው፣ ወይኔ ብልግና ነው የሚል ነገር አያውቅም። ሁሉም ክብሩን ጥሎ ያችን ሴት ለማግኘት መክፈል ያለበትን ነገር የሚያደርግ ወንድ ነው። ገበሬ መሬቱን ወይም ደግሞ ድንበሩን ለማስከበር አይደራደርም። የፈለገውን ወይም ደግሞ የፈለገ ነገር ቢሉት ድንበሩን አያስነካም። ይሉንታ ቢሱም ወንድ የሆነችን ምርጥ ሴት ወይ ደግሞ ምርጥ ሴት የሆነ ወንድ ነካብኝ ብሎ ወይም ደግሞ የሆነችን ሴት ለማግኘት ሲል የሰው ሀሜት፣ ወሬ፣ አሉባልታ ምንም ነገር አይሰማም። እንዳልኳችሁ መስሚያውን ጥጥ አድርጎ ነው የሚንቀሳቀስ። እና አንተስ በሴት ጉዳይ ሀፍረት የማይሰማ ብትሆን ምን ይመስልሃል? የሆነ ማታፍር አይነት ወንድ ብትሆን ምንድን ነው የሚሰማ? እምቢ ብትልስ፣ ያቺ ሴት እምቢ ብትል አትሞትም፣ አትሟሟም፣ ምንም አትሆንም። የሆነ ሰው እምቢ አለህ አይደለ? በቃ ምንም ምንም የሚፈጠር ታሪክ የለም። ምናልባት ይመስለናል እኛ እንዴት ብዬ ልኖር፣ እንዴት ብዬ፣ እንዲያውም ሰሞኑን social media ላይ ትናንት ነው ምናምን ምን ሰማው መሰላችሁ? የሆነ ልጅ ውጭ አረብ ሀገር ነው የሚኖርና በቃ አልፈልግም ብላ ትተዋለች። ሌላ ህይወት መቀጠል ሲችል ሌላ ነገሩን የሆነች ሴት ብትሄድ የሆነች ሴት ትመጣለች። እሱ ግን በጣም ይሄ በቃ እንዴት ትለየኛለች፣ በቃ ከእሷ ውጭ እኔ በቃ መኖር አልችልም አይነት። ከዛ ይሄ እኔ እንደተሰማኝ ከሆነ ይሉንታ አለ አይደለ? እንዴት በቃ የተሸናፊነት ስሜት፣ በቃ ጓደኞቼ እኮ ያውቃሉ፣ ቤተሰቦቼ ፍቅረኛ እንዳለኝ ያውቃሉ፣ እንደዚህ አድርጋ አሳፈረችኝ ምናምን ብሎ ራሱን አጣ። በቃ እገልሻለሁ ምናምን እያለ በህግ የሚፈለግበት ደረጃ ላይ ደርሷ ተደብቆ ነው ያለ እና በጣም አዘንኩኝ። ሌላ ህይወት መኖርን እየቻለ እሷም እምቢ ስላለችው አይሞት አይሟሟ ምንም አይሆንም። በቃ ምንም የሚፈጠር ነገር የለም። የሆነች ሴት እምቢ ብትልህ ወደ ሆነች ሴት ዞር ማለት አለብህ። ይሄ ልጅ ግን shame የሚይዘው አይነት ይሉንታ ቢስ ስለሆነ ራሱ ላይ እባብ ነው የጠመጠመ ወይም ደግሞ ራሱን ህይወቱን ነው ያበላሸ። እና እንዲህ አይነት ገጠመኞች ይገጥማሉ። ማለት ይሄ ልብን ካለማደንደን በጣም ሸመኛ ከመሆን የሚመጣ ነገር ነው። በቃ ያቺ ሴት እምቢ ካለችህ ሴት ምድሩ በሙሉ ሴት ነው። ዞር ዞር ብለህ ሞክር። በሴት ጉዳይ ይሉንታህን አውልቀህ ጣል፣ አትስማ። ትናንት ከሰላም ጋር ነበርካ፣ ነገ ከሆነች ሴት ጋር ስትሆን ወይኔ ከከሌ ጋር ሆነ እባላለሁ፣ 10 ሴት ቀያየረ እባላለሁ። ምንም ይበሉህ፣ ማንም ሰው ምንም ቢልህ ከአንተ ላይ የሚቀንስብህ ወይም ደግሞ ከሰውነት ከገላ ላይ የሚቆነጥርብህ ነገር የለም፣ ቆንጥሮ የሚወስድብህ ነገር የለውም። ምንም shame የሚባልና ይሉኝታ ቢስ የሆንክ ሰው መሆን አለብህ። በፍቅር ጉዳይ የምትፈልገውን ነገር ቀጥታ ተናገር። ቀጥታ የምትናገር ከሆነ ነገሮች ሁሉ መልካም ነው የሚሆኑት። ካልሆነ ሌላ ትሞክራለህ። እምቢ ካለች ትጠይቃታለህ። በቃ ሂደህ እንደምታፈቅራት እንደምትወዳት ከእሷ ጋር መተኛት ፈልገህ ከሆነም እነተኛት እንደምትፈልግ ንገራት። እምቢ ካለችህ ሌላ ሞልቷል፣ ሌላውን መሞከር ያ ነው የሚሻልህ፣ ለአንተ የሚያዋጣህ እንጂ አንድ ሴት ላይ ግግም ብለህ የምትጨነቅና የምታለቃቅስ ከሆነ ህይወትህን ነው የምታበላሸው። እምቢ ካለችህ ጊዜህን፣ ጉልበትህን፣ ሞራልህን አታባክን። ከምንም በላይ ገንዘብህን ታመጣው ትችላለህ፣ ጊዜህን ግን ልትመልሰው አትችልም። ይሄ የአእምሮ ጉዳትህን ልትመልሰው በፍጹም አትችልም። ስለዚህ እነዚህ ነገሮች አታባክን። ሴት ልጅ ደግሞ ማለት ነው ይበልጥ በተለማመጥካት ባለቀስክላት። እኔ ገረመኝ ሰሞት ያልኩት ታሪክ ቲክቶክ ላይ ነው የሰማሁት እና አለቀሰ፣ ቀጥታ ተቀምጦ እያለቀሰ ነበረ እና እንዴት በንቀት እንደምታናግረው እንዴት እንደጠላችው ያዞምባ አንተ ስላለቀስክ እኔ ምን ይሰማኝ መሰለህ ምናምን አያችሁ፣ ትንቅሃለች። ለምን ታለቅሳለህ? በቃ ባለቀስክ ቁጥር more በጣም እንደምትወዳት ስለምታውቅ ከአንተ ውጭ እንደማይታይ ስለምታውቅ ትንቅሃለች አንተን። ይሉንታ ቢስ ሁን። በቃ ማለት ትንኮሳ አድርግባት ማለት አይደለም። ወይ ደግሞ የሆነ በጣም ይሄ ልቅ የሆነ እንትን አለ አይደለ? ልቅ የሆነ ይሉንታ ቢስ ምናምን ሳይሆን በቃ የምትፈልገውን ነገር የምትናገር ወንድ መሆን አለብህ። በ confidence ንገራት፣ ሀሳብህን ቀጥታ አቅርብ ማለቴ ነው። ቀጥታ ንገራት። ካልተመቸች በቃ ቻው ቻው ነው። ቻው ቸልሲ የሚባል ነገር አለ አይደል? እና ቻው ብለህ ወደዛኛው ቅንጥስ ማለት ወደዛኛው ወደ ሌላኛይቱ ሴት መሞከር እንጂ ከሌ ምን ይለኛል ከሌ እያልክ ህይወትህን ማበላሸት የለብህም። የሞከራችሁትን ሀሳብ እስኪ ጻፉልኝ። ያልሞከራችሁትና በፍርሃት ውስጥ ያላችሁ ደግሞ ይህ ዘዴ ሞክሩትና ውጤቱን አሳውቁኝ። እስኪ እንዴት ነው ወንዶች እየመራችሁ ያላችሁት የፍቅር ግንኙነታችሁን፣ ህይወታችሁን? በቃ የሆነችን ሴት ለመጠየቅ ፈርታ ይሆን? ምናልባት ደግሞ በድፍረት ጠይቀሃት ደፋር መሆን ያዋጣኛል ብለህ ጠይቀሃት እሷ ስለመለሰችህ ስለተናገረችህ ሌላ ሴት ጋር እንዴት ብዬ ሄዳለሁ ምናምን፣ በቃ እኔ እኮ 10 ሴት ሆነኝ፣ በቃ 10 ሞሉ እኮ ስቀያይር እንደው ምንድን ነው የሚሻለኝ፣ ሰውስ ምን ይለኛል እያላችሁ ምናልባት ሊሆን ይችላል። ሰው ምንም ይበልህ፣ በቃ ሰው ምንም ከማለት አንተን ወደኋላ አይልም። አንድ የሚያዝክ ሁለት የሚያዝክ።
ሴቶች ላይ ነገርን አታጥብቁ። ቀለል ስታደርጉት ነው ጥሩ የሚሆነው። የሆነ ማለት ነገሮችን ቀለል አድርገህ ቅረባት። የሆነ ሴት ላይ ሲሆን ነገር አንዳንዴ የሆነ ወንድ ጓደኛ ጋር የማታደርገውን ወይም ደግሞ ወንድ ጓደኛ ጋር ቀለል አድርገህ የምታልፈውን ነገር ሴት ልጅ ላይ ከበድ አታድርገው ወይም ጠበቅ አታድርግባት። በቃ ደስ አይልም። ስሜትህን አሳውቃት። ከዛ መልስህን ጠብቅ፣ መልሷን ጠብቅ። መልሷ እንግዲህ ጥሩ ከሆነ አረንጓዴ መብራት ከበራልህ ሰተት ብለህ መግባት፣ ቀይ መብራት ከበራልህ ደግሞ ወይኔ በቃ እኔ እኮ እንዲህ ነው፣ ልጎዳብሽ ነው፣ ራሴን ላጠፋ ነው እያልክ አትሽከርከር። ተዋት፣ እጥፍ በልና ሌላ ሴት ሞክር። ሌላ ሞልቷል። ምናልባት ትወዳት ይሆናል፣ ማለት ይሄ ከልብ ፍቅር ምናምን ሊኖርብህ ይችላል። ግን ማይሆን ከሆነስ? ማይሆን ከሆነ መተው ነው ግዴታ። አንተ ስላፈቀርካት፣ በጣም ስለምትወዳት፣ ካልወደደችህ የፈለገ ነገር ቢሆን ለአንተ ብላ እንኳን አብራ ብትሆን የሆነ ሰዓት ጥላ ስለምትሄድ ምንም የሚጠቅም ነገር አይደለም። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንዲሰራላችሁ የምትፈልጉት ሀሳብ ካለም ጻፉ። መልካም ጊዜ።